ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
እንዴት አላችሁ የተወደዳችሁ? ስለ አርሰናሉ ጋብርኤል ማርቲኔሊ ጥቂት እናንሳ። ባለፈው አርሰናል በአንፊልድ ከሊቨርፑል ጋር ከተጫወተ በኋላ በአርሰናል ደጋፊዎች በተለይ በኦንላይን የሰላ ትችት ከደረሰባቸው ተጫዋቾች መካከል አንደኛው ጋብርኤል ማርቲኔሊ እንደነበር እናስታውሳለን። ይህ ተጫዋች ያለፉት ሁለት season ኦች በተለይ በ2022/23 የውድድር ዘመን አሳይቶት ከነበረው ተስፋና ደርሶበት ከነበረው ስታንዳርድ አንጻር በጣም የባከኑ ሁለት season ኦች ናቸው ማለት ይቻላል። ለምን እንደዛ ሆነ የሚለውን በተመለከተ የተለያዩ ምክንያቶች መደርደር ይቻል ይሆናል። ለምሳሌ በአርሰናል የግራ መስመር ተከላካይነት ቦታ ላይ ባለፉት ሁለት season ኦች በጣም ብዙ ለውጦች ተደርገዋል። እሱ በዛ የውድድር ዘመን እንደዛ ስኬታማ ሲሆን በአብዛኛው ከኦሌክሳንደር ዚንቼንኮ ጋር ነበር የተጫወተው። ከዚያ ቀጥሎ በመጡት ሁለት የውድድር ዘመናት ግን አርሰናል settled የሆነ የተረጋጋ የግራ መስመር ተከላካይ አልነበረውም። የግራ መስመር ተከላካይ ማለት ከጋብ ማርቲኔሊ ኋላ ቢጫወት ተጫዋች ማለት ነው አይደለም? እና እዛ ቦታ ላይ ከዚንቼንኮ በኋላ የእሱ ብቃት መውረድ፣ የ performance እና የጉዳትም ችግር ከገጠመው በኋላ ሚኬል አርቴታ የተለያዩ ተጫዋቾችን ሞክሯል። ታኬሂሮ ቶሚያሱ ጥቂት ጨዋታዎች አድርጓል። ያኩብ ኪቪዎር ጥቂት ጨዋታዎችን አድርጓል። ባለፈው የውድድር ዘመን መጀመሪያ ዩሪየን ቲምበር እዛ ቦታ ላይ ይጫወት ነበር። ሪካርዶ ካላፊዮሪና ማይልስ ሉዊስ ስኬሊ ለዛ ቦታ የሚፎካከሩ ተጫዋቾች ናቸው። በቀኝ በኩል የነበረው አይነት መረጋጋት፣ ሁለት ተጫዋቾች ብቻ የሚለዋወጡበት አይነት ቦታ አልሆነም። በግራ በኩል ያለው ሁኔታ ልክ በ2022/23 የውድድር ዘመን የነበረውን አይነት synchrony መፍጠር አልቻለም። ግን ይሄ የግራ መስመር ተከላካይ ቦታ ብቻ ያለ ጥያቄ አይደለም። የግራ 8 ቁጥር በሚባለው ቦታ ላይም እንደዚሁ settled አይደለም። አሁን ከሞላ ጎደል በአርሰናል በቀኝ በኩል ሳካ ትንሽ ጉዳት ተደጋገመበት መሰለኝ። አሁን አሁን አይደለም፣ ሁለተኛ የ hamstring ጉዳት ነው በ7 በ8 ወር ውስጥ። ብዙ ጉዳት የሚያጋጥመው ተጫዋች አልነበረም። ግን በጠቅላላው ያለፉትን ሶስት አራት season ኦች ካያችሁ የአርሰናል የቀኝ triangle consistent ነው። ያለፈው የውድድር ዘመን ላይ ዋይት በጉዳት ምክንያት ብዙ አልነበረም እንጂ ዋይት፣ ኦዴጋርድ እና ሳካ የነበሩበት triangle ብዙ አይነካም። የግራ ቦታ ላይ ተመሳሳይ አይነት እርጋታ የለም። በቀኝ በኩል የቀኝ 8 ቁጥር ኦዴጋርድ፣ የቀኝ fullback ዋይት፣ የቀኝ የክንፍ ተጫዋች ሳካ ናቸው እና ይሄ ኬሚስትሪ ምንም disruption ሳይገጥመው፣ ምንም መቆራረጥ ሳይገጥመው የቀጠለ ነው የነበረው። በግራ በኩል ግን በግራ 8 ቁጥርነት ቦታ ላይም ከግራኒት ዣካ መልቀቅ በኋላ መጀመሪያ ሀቨትስን ሞከረ። ሀቨትስ ለዛ ቦታ የተዋጣለት አልሆነም። ራይስ መጫወት ጀመረ። ራይስ ደግሞ ሌላ አይነት ነው። የግራ እግር ተጫዋች አይደለም። ሜዳውን አይከፍትም። እንደዚህ ሌላ አይነት ነው። የቀኝ እግር ተጫዋች ነው። ከዛ እዚያ ቦታ ላይ የተሞከሩ ሌሎች ተጫዋቾችን ብዙ አልተሳካላቸውም። ፋቢዮ ቪየራም ለቀቀ፣ ኤሚል ስሚዝሮም ለቀቀ። ይሄም disrupted የሆነ ሆነ። ማርቲኔሊ በዚያ የውድድር ዘመን ጥሩ ሲጫወት፣ በተለይ season ኡ ሲጀመር የነበረው ብቃት አንደኛው factor የነበረው የጋብሪኤል ጄሱስ መኖር ነው። ጋብሪኤል ጄሱስ ደግሞ ከሳጥን የሚወጣ፣ ወደ ግራ የሚመጣ፣ ከሱ ጋር position interchange የሚያደርግ አይነት ተጫዋች፣ የተጋጣሚ ቡድን የመከላከል ዞን ውስጥ ትርምስ የሚፈጥር እና በዛ ምክንያት ለማርቲኔሊ space የሚፈጥር አይነት ተጫዋች ነው። ከዛ የተጫወተው ማርቲኔሊ ከሀቨርትዝ ጋር ነው። ሀቨርትዝ ሌላ አይነት ተጫዋች ነው። ተመሳሳይ sense of chaos የሚፈጥር አይደለም። አሁን ቪክቶር ዮኬሬስ መጥቷል። ምክንያት ነበረው በዛ ቦታ ላይ ያ ተጫዋች እንደዛ በመጀመሪያ ውድድር ዘመን፣ በመጀመሪያው አይደለም፣ ያው የመጀመሪያ የተዋጣለት የውድድር ዘመን የሚባለው ማለት ነው፣ በ2022/23 የውድድር ዘመን ግን አርቴታ እዛ ቦታ ላይ ሁሌ ተጫዋች ለማምጣት ይሞክር ነበር አይደለም። ሚካይሎ ሙድሪክን እኮ ለማምጣት ሞክሮ ያውቃል። አሁን እዚህ ቦታ ላይ ኤዜን አምጥቷል። ማድዌኬም እዛ ቦታ ላይ መጫወት ይችላል። ለሱ በጣም ትልቅ የውድድር ዘመን ነው። በአርሰናል ለመቆየቱ በጣም ወሳኝ የሆነ የውድድር ዘመን እና ከዛ የአንፊልድ ጨዋታ በኋላ ምንም እንኳ ሰበቦች ቢኖሩ ማለት ነው፣ ብቃቱ ለመውረዱ ምክንያት ተደርገው የሚጠቀሱ የሜዳ ውስጥ የ relationship dynamics ለውጥ ቢኖርም ግን ተጫዋቹ እነዚህን ሰበቦች እያቀረበ መቆየት የሚችልበት ጊዜ ግን አብቅቷል። ኃይለኛ የ confidence ቀውስ ውስጥም ያለ ይመስለኛል። አሁን በቀደም አንድ በጣም ምርጥ የመልሶ ማጥቃት አጋጣሚ አርሰናል ነበረው እና ለቪክቶር ዮኬሬስ ኳሱን ማቀበል ይችል ነበር። 4 ለ3 ነበሩ። ስለዚህ አማራጮች ነበሩት። Optimal አማራጩ ዮኬሬስ ነው። ለእሱ ኳሱን አልሰጠም። በኋላ ወደ እጅ ፎሪ ወጣ። ራስን የሚጠራጠር አይነት ተጫዋች፣ የ confidence crisis ውስጥ ያለ ተጫዋችም መስሏል። ቅድም ካልኩት የ personnel ለውጥ ውጪ የአርሰናል የጨዋታ style ለውጥም እዚህ ተጫዋች ላይ ችግር እንደፈጠረ ግን መገመት ይቻላል። አርሰናል አደገ አይደለም? ባለፉት ዓመታት ስምንተኛ፣ ስምንተኛ፣ አምስተኛ ሆኖ ከሚጨርስ ቡድን regularly ዋንጫ ወደሚፎካከር ቡድን ከፍ አለ። መጀመሪያ አካባቢ ግን የ2022/23 የውድድር ዘመን ላይ ለብዙ የፕሪምየር ሊግ ቡድኖች የአርሰናል ዋንጫ ተፎካካሪ መሆን የሚጠበቅ አልነበረም። ስለዚህ ደፍረው በ high line space ከኋላ እየተዉ ምናምን ነበር የሚጫወቱት። እነዛን space ኦች ማርቲኔሊ ያገኛቸው ነበር። አርሰናል serious elite ቡድን መሆኑን ሲያውቁ ሌሎች ቡድኖች ለ elite ቡድን የሚሰጥ ክብር ለአርሰናል መስጠት ጀመሩ እና በ low block መጫወት ጀመሩ። Space ኦችን መዝጋት ጀመሩ። የክንፍ ተጫዋቾችን double mark ማድረግ ጀመሩ። በሁለት ተጫዋች mark ማድረግ ጀመሩ። ሚካኤል አርቴታ መርጦት ባይሆን እንኳ የግድ የአርሰናል የጨዋታ style መለወጥ ነበረበት። የግድ እንኳ ባይሆን የግድ መለወጥ ነበረበት። የበለጠ controlled የሆነ፣ የበለጠ የትዕግስት possession፣ የትዕግስት የኳስ ቁጥጥር መሆን ነበረበት። በዚያ የውድድር ዘመን የበለጠ የሽግግር ማጥቃት ነው የነበረው። ሰዎቹ ቅድም የጠቀስኳቸው ተጫዋቾች ለአርሰናል የፈጠሩት በግራ በኩል የነበረ dynamics መኖሩ እንደተጠበቀ ሆኖ በተቃራኒው ደግሞ የአርሰናል የጨዋታ style ም አርሰናል በነበረበት የእድገት ደረጃ ምክንያት የአርሰናል ተጫዋቾች ብዙ space የሚያገኙበት እድል ነበራቸው እና በዚህ በጣም thrive አድርገው ነበር። ምክንያቱም ማርቲኔሊ አምና በቤርናቤው እንዳየነው በጣም የሚሳካለት ሰፊ ክፍት ቦታ ሲኖር ነው። Open space በሚኖርበት ጊዜ ነው በጣም የሚሳካለት። ያንን space ግን በዚህኛው ባለፉት ጥቂት ዓመታት በነበረው የአርሰናል ቡድን ውስጥ ማግኘት አልቻለም። አርሰናል በመሸጥ ብዙ አይሆንለትም አይደለም። በዚህኛው ክረምት እንኳን ከሽያጭ ገንዘብ ያገኘም አይመስለኝም። ሸጦ የሚዋጣለት አይደለም አርሰናል የሚመስለኝ። አንደኛ የ line-up ተጫዋቾች አይደለም የሚሸጠው፣ ስለማይዋጣለት አይመስለኝም። በአንድ በኩል በቅርብ ጊዜ እንኳን ለምሳሌ ቢሸጥ ብዙ ገንዘብ የሚያስገኙ ተጫዋቾች አሉት። ሳካን ቢሸጥ ከ100 ሚሊዮን በላይ የሚያወጣ ተጫዋች ነው። ወይም ሳሊባን ቢሸጥ ወይ ጋብርኤልን ቢሸጥ ወይ ራይስን ቢሸጥ ወይ እንዲህ እያልኩ ብዙ ተጫዋቾች መጥቀስ ይችላል። እነዚህን አይሸጥም። የሚሸጠው በቡድን ውስጥ የመሰለፍ እድል የማያገኙ ተጫዋቾች ነው አይደለም። የእነዚህ ተጫዋቾች ዋጋ ደግሞ በጣም optimum price አይሆንም። ግን አሁን ካሉ ተጫዋቾች መካከል በዋና ቡድን ውስጥ የአይነኬነት ሚና ከሌላቸው ወይም ወደዛ አይነት ቀጠና እየወረዱ ካሉ ተጫዋቾች መካከል አንደኛው ማርቲኔሊ ስለሆነ አሁን 2 ዓመት ነው የቀረው ኮንትራቱ ላይ፣ አንድ ተጨማሪ ዓመት አርሰናል ውሉን የማራዘም እድል አለው። ቢሸጠው ገንዘብ ሊያገኝበት ይችላል። የመሸጥ ጉዳይ ባለፈው ክረምትም suggest ሲደረግ እንደነበር አስታውሳለሁ። እና ለሱ በአርሰናል የመቆየቱን ጉዳይ የሚወስን የውድድር ዘመን ነው። ሰሞኑን ፉክክሩን እንደሚወደው ሲናገር ነበር። ጥሩ ጥሩ ተጫዋቾች መጥተው ቡድኑ መጠናከሩ ለሁሉም የሚበጅ ነው የሚል አስተያየት ሰጥቶ እንደነበር አስታውሳለሁ። ግን አሁን ቦታው እየተቀየረ ያለ፣ እየተቀማ ያለ ይመስለኛል። በነገራችን ላይ ምናልባት ይሄ የአርሰናል ሌላ የ style ለውጥ፣ አሁን ያመጣቸው ተጫዋቾች አሉ አይደለም፣ ማዱዌኬ፣ ኤዜ፣ ዮኬሬስ፣ ዙቢሜንዲ፣ ባለፈው የመጣው ካላፊዮሪ፣ እነዚህ ሁሉ ተጫዋቾች አርሰናል ከ controlled አጨዋወት የበለጠ ወደ transition አጨዋወት ሊመለስ እንደሚችል የሚያሳዩ ናቸው። እንደዛ ከሆነ ለማርቲኔሊ ይመቸው ይሆናል። ግን አሁን ባለው ሁኔታ ብዙ የአርሰናል ደጋፊዎችን እያበሳጨ ያለ ተጫዋች ነው። ባለፈው የውድድር ዘመን 10 ጎል ብቻ ነበር ያስቆጠረው እና ያንን የ2022/23 የውድድር ዘመን ብቃቱን ከዛ በፊት አሰልጣኝ የርገን ክሎፕ generational talent ብለው ያደነቁትን የማርቲኔሊን ብቃት በቶሎ ያንን ብቃት ደግሞ ማሳየት የማይችል ከሆነ በአርሰናል ረጅም ጊዜ ላይቆይ ይችላል። አሁን ደግሞ የ touchline የክንፍ ተጫዋቾች ባይሆኑም ግን ብዙ የመስመር ተጫዋቾችን አምጥቷል። ስለዚህ ቦታው የበለጠ crowded የሚሆን ይመስላል። በተለይ ከ low block ቡድኖች ጋር በሚደረጉ ጨዋታዎች ላይ ማርቲኔሊ ያንን ብቃት ለማሳየት ለመድገም እየቸገረው ነው።